በዓለም ዙሪያ ላላችሁ ቅዱሳን በሙሉ ዛሬ የምንነጋገርበት ክፍል ወንጌል የሚል ነው ርዕሱ። ወንጌል የሐዋርያት ሥራ ምዕራፍ 14 ከቁጥር 21 እስከ 22። በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርትን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያም ተመለሱ። የሐዋርያት ሥራ የመንፈስ ቅዱስ ሥራ ብለን ብንል መንፈስ ቅዱስን ከተቀበሉ በኋላ በመንፈስ ቅዱስ ከተጠመቁ በኋላ የጌታ መንፈስ እንደሚመራቸው እየመራቸው ወንጌልን ይሰብኩ ነበር። እግዚአብሔር ቃል ሲናገር እንዲህ ነው። የሐዋርያት ሥራን ለሁለት ከፍለን ብንመለከተው ከምዕራፍ 1 እስከ ምዕራፍ 12 የጴጥሮስ የወንጌል አገልግሎትን ነው የምንመለከተው። ከምዕራፍ 13 እስከ ምዕራፍ 28 ደግሞ የሐዋርያ ጳውሎስን የወንጌል ጉዞ ነው የምንመለከተው። ሌሎች ከእሱ ጋር የሆኑ በወንጌል ተባባሪ የነበሩ ወንጌልን ይሰብኩ የነበሩ የእግዚአብሔር ባሪያዎች ከእሱ ጋር ነበሩ። ነገር ግን የወጡት ለምንድን ነው የወጡት የሚለውን ነገር ብንመለከት የወጡት ወንጌልን ለመስበክ ነው። እና ወንጌል የእግዚአብሔር ቃል ሲናገረን ወንጌል ትኩረት የሚያደርግባቸው ነገሮች አሉ እና ሶስት ነገሮችን እንመለከታለን። የመጀመሪያው የወንጌል ትኩረት፣ የወንጌል አገልግሎት ትኩረት ለጠፉት ነው። የጌታችን የኢየሱስ ክርስቶስን የመዳን መንገድ ላላወቁና በዚህ መንገድ ደግሞ ከእግዚአብሔር ጋር መታረቅ ያልሆነላቸው ወንጌል ተሰብከው ይሁኑም ወንጌል ሳይሰበኩ ነገር ግን ለእነዚህ ሁሉ ወንጌል እንደገና ያስፈልጋቸዋል። ይሄ ወንጌል መሰበክ አለበት እና ለእነዚህ ለጠፉት ከክርስቶስ ጋር ኅብረት ላላደረጉት ሊመጣ ላለው ፍርድ የሚዘጋጁትን ለእነሱ ወንጌል ስለሚያስፈልጋቸው ወንጌል እንነግራለን። ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ቆሞ የሰበከው ወንጌል ከጥንት ጀምሮ የእግዚአብሔር ዕቅድና ዓላማ ሰዎችን ለማዳን እንደሆነ ይገልጥልናል። ሌላው የወንጌል አገልግሎት ለዳኑት ነው። የወንጌል አገልግሎት ለዳኑት ኃላፊነት ነው። የዳኑት ደግሞ ይመሰክሩ ዘንድ ወጥተው የጌታችን የኢየሱስ ክርስቶስን የማዳን መንገድ ምን እንደሆነ ለጠፉት፣ ላልዳኑት፣ ለዳኑት ወንጌል ለሚያስፈልጋቸው ሁሉ ወጥተው ወንጌልን እንዲሰብኩ የእግዚአብሔር ቃል ያዛል። ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እያስተማራችኋቸው ደቀ መዛሙርቴ አድርጓቸው እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ያለው ታላቁ ተልእኮ በሚፈጸምበት ስለሆነ ለዳኑት የታላቁ ተልእኮ ውስጥ ገብተው ወንጌልን ይናገሩ ዘንድ የወንጌል አገልግሎት ትኩረት ነው። ሶስተኛው ደግሞ ቤተ ክርስቲያንን መትከል የወንጌል አገልግሎት ትኩረት ነው። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ተብሎ ተጻፈ። ወንጌል አገልግሎት ሬስካዲላ ማስት የወንጌል አገልግሎት ትኩረት ቤተ ክርስቲያንን በዓለም ዙሪያ የመትከል ነው። መጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን ስናይ የመልእክተኞች መጽሐፍ ሆኖ እናየዋለን። ብዙ መልእክተኞች የሄዱበት የእግዚአብሔርን ቃል ይዘው የወጡበት እንደሆነ እንመለከታለን። ወንጌል ደግሞ የሚዳስሳቸው ጥቂት አቅጣጫዎች አሉ። ወንጌል በሚሰበክበት ጊዜ ሶስት ነገሮችን እንመለከታለን። ሶስት ነገሮች ላይ በእነዚህ ነገሮች ላይ ዳሰሳ ያደርጋል። ወንጌል የሰዎችን የመጀመሪያው የሰዎችን ባህል ላይ ትኩረት የሚሰጥ ነው። ወንጌል የሚሰበከው በሰዎቹ ባህል መሰረት ሳይሆን በእግዚአብሔር ቃል ባህል መሰረት ነው። እግዚአብሔር ቃል የእነሱን የሰዎችን ባህል አያከብርም ማለት ሳይሆን ነገር ግን ወንጌል የራሱ ባህል አለው። ወንጌል የሰማያዊ መንግስት ባህልን በምድር ላይ የሚያሰፍን ነው።
ሌላው ሁለተኛ ማህበራዊ ግንኙነት ላይ ወንጌል ይዳስሳል። በሰዎች መካከል ያለን ግንኙነት በሰይጣን ምክንያት የፈረሰውን ለመጠገን ወንጌል ትኩረት ያደርጋል። ሌላው ሶስተኛ ሃይማኖትን ትኩረት ያደርጋል። ብዙ ሃይማኖቶች በምድር ላይ አሉ። በእነዚህ በምድር ላይ ባሉ ሃይማኖቶች ውስጥ የእግዚአብሔር ትክክለኛ ወንጌል ሊሰበክ ዘንድ ስለሚገባው እነዚህን ሶስት ነገሮችን ባህልን፣ ማህበራዊ ግንኙነትንና ሃይማኖትን ትኩረት ያደርጋል። ወንጌል ከባህል፣ ከማህበራዊ ግንኙነትና ከሃይማኖት በላይ የሆነ መለኮታዊ እውነት ነው። ከነዚህ ሁሉ በላይ ነው። ከላይ የተጠቀሱት ለዘላለም ገዝቶ የሚኖር ነው። ወንጌል ሰማያዊ ነው። ሐዋርያት ሥራ ምዕራፍ 15 ቁጥር 14 እስከ 20 ድረስ እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋር የነቢያት ቃል ይሰማል። እንዲህ ተብሎ እንደተጻፈ ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውን የዳዊትን ድንኳን እንደገና እሠራታለሁ፣ ፍርስራሿንም እንደገና እሠራለሁ፣ እንደገና አቆማታለሁ ይላል። ይህን የሚያደርግ ጌታ ከጥንት ጀምሮ ሥራው ሁሉ በእግዚአብሔር ዘንድ የታወቀ ነው። ስለዚህ ከአሕዛብ ወደ እግዚአብሔር የዞሩት እንዳናስቸግራቸው፣ ነገር ግን ከጣዖት ርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ እያለ ይናገራል። በወንጌል አገልግሎት ውስጥ መታወቅ ያለባቸው ጥቂት ትኩረቶች አንደኛው ኢየሱስ ክርስቶስ የሰራልንን ማወቅ ነው። ሁለተኛው ኢየሱስ ክርስቶስ የሰራልንን ማሳወቅ ነው። ሶስተኛው ሰዎችን የኢየሱስ ክርስቶስ ደቀ መዛሙርት ማድረግ ነው። አራተኛ የኢየሱስ ክርስቶስ ደቀ መዛሙርትን ወንጌል እንዲሰብኩ ማሰማራት ነው። አምስተኛ አብያተ ክርስቲያናትን መትከል ናቸው። እግዚአብሔር ስሙ የተባረከ ይሁን። እነዚህን ሁሉ ልናደርግ ግን የምንችልበት አንድ ትልቅ ነገር፣ አንድ ብርቱ ነገር ልንጠጋውና ከእሱ ጋር ተጣብቀን ምሪትን ልንጠይቅ የሚገባን፣ ኃይልን ልናገኝ የሚገባን መንፈስ ቅዱስ ነው። በሐዋርያት ሥራ ውስጥ ወንጌል ሲሰብኩ፣ አብያተ ክርስቲያናትን ሲተክሉ በእግዚአብሔር ኃይል፣ በእግዚአብሔር መንፈስ ቅዱስ ኃይል ነበር። ያ የጌታ መንፈስ ወገኖቼ፣ በዓለም ዙሪያ ላላችሁ ቅዱሳን ይህን መልእክት ለምትሰሙ ለእኔና ለእናንተም ያ መልእክት ዛሬ ይሰራል። ሴዲ ኢንትዲማኖት ኢየሱስ ስመ ብሩክ ይሆን። ገናናው ንጉሥ ትሰራለህ ዛሬ። አንተ እኛን የጠራህን፣ ለስራህ ያሰማራህን፣ ለዚህ ለታላቅ ተልእኮ የጠራህን የእስራኤል ቅዱስ ገናናውና ኃያሉ ንጉሥ በጌታ በኢየሱስ ክርስቶስ ስም በዚህ ጊዜ እንጸልያለን። አምላካችን መድኃኒታችን ወደ አንተ ኃይልህ በላያችን ላይ እንዲሆን፣ ቃልህን ይዘን እንዞር ዘንድ፣ ቃልህን እንሰብክ ዘንድ የእስራኤል አምላክ እግዚአብሔር አንደበቶቻችንን የሚከፍት መንፈስህ በላያችን ላይ በኃይል ይመጣ ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ድንቁ ጌታ እንድትመጣ ጸልያለሁ። ኃያሉ ንጉሥ እንድትሠራ ጸልያለሁ። ብርቱና ኃያሉ ንጉሥ ሪዲግሎንዶሲና ኃያሉ ንጉሥና ገናናው ንጉሥ እንፈልጋለን። የነገሥታት ንጉሥ፣ የጌቶቹ ጌታ፣ ዛሬ ያንተ ቀን የክብር አምላክ እግዚአብሔር ሁለንተናችንን ለአንተ እንሰጣለን። መንፈስህ ያገኘን ዘንድ፣ መንፈስህ ለወንጌል አገልግሎት ያሰማራን ዘንድ፣ መንፈስህ የክብር አምላክ እግዚአብሔር በመንግሥትህ አገልጋይ ሆነን እንኖር ዘንድ በጌታ በኢየሱስ ክርስቶስ ስም ኃይልህ እንዲመጣ እንጸልያለን። ኃይልህ እንዲያገኘን እንጸልያለን። በኃይልህ የክብር አምላክ እግዚአብሔር እንድትጎበኘን፣ እንድታሰማራን፣ በዚህ ትልቅ መንግሥት ውስጥ የክብር አምላክ እግዚአብሔር ኃይል እንድትሆነን በጌታ በኢየሱስ ስም እኔ ጸልያለሁ። ድንቁ ጌታ ድንቅ ነገር እንድታደርግ ጸልያለሁ። ኃያሉ አምላክ እንድትመጣለን ጸልያለሁ። በጌታ በኢየሱስ ስም አጋንንታዊ አሰራርና ኃይል በስም ስልጣን እንዲሰበር ጸልያለሁ። በኢየሱስ ስም ቅዱሳንን የሚያስተኛ፣ ቅዱሳንን ላይ አዚም የሚጥል በጌታ በኢየሱስ ክርስቶስ ስም የተወጋ እንዲሆን ጸልያለሁ። ይህን መልእክት የሚሰሙ ሁሉ የእስራኤል ቅዱስ ቃልህን ይዘው እንዲወጡ በኢየሱስ ስም እኔ ጸልያለሁ። የተበተኑትም ቃሉን እየሰበኩ ዞሩ ተብሎ በቃል እንደተጻፈ ቃል ይዘው እንዲወጡ፣ እግዚአብሔር ወንጌልህን ይዘው እንዲወጡ ለአንተ የክብር አምላክ እግዚአብሔር አስረከብኳቸው። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን።